ኢየሱስ እንዲህ አለ፣ ከፋይና ቀጭን ልብስ የሚለብስ አንድ ሀብታም ሰው ነበር። እርሱም በየቀኑ ተድላና ደስታ በማድረግ በቅንጦት ይኖር ነበር። መላ ሰውነቱ በቁስል የተወረሰ አልዓዛር የሚባል አንድ ድሃ ደግሞ በሀብታሙ ቤት ደጃፍ ተኝቶ ነበር። ይህም ድሃ ከሀብታሙ ማዕድ የሚወድቀውን ፍርፋሪ ለመመገብ ይመኝ ነበር። ውሾችም እየመጡ ቁስሉን ይልሱ ነበር። ከዚህም በኋላ ድሃው ሰው ሞተ፣ መላእክትም ወደ አብርሃም አጠገብ ወሰዱት። እንዲህም ሀብታሙ ሰው ሞተና ተቀበረ ይላል።
በሲኦልም በስቃይ ሳለ አሻቅቦ አብርሃምን በሩቅ አየ፣ አልዓዛርንም በእቅፉ፣ እርሱም እየጮኸ የአብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና፣ የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አልዓዛርን ስደድልኝ አለ። አብርሃም ግን ልጄ ሆይ፣ አንተ በሕይወት ሳለህ መልካም እንደተቀበልህ አስብ፣ አልዓዛርም እንዲሁ ክፉ። አሁን ግን እርሱ በዚህ ይጽናናል፣ አንተም ትሰቃያለህ። ከዚህም ሁሉ ጋር ከዚህ ወደ እናንተ ሲያልፉ የሚፈልጉ እንዳይችሉ፣ ወዲያ ያሉ ደግሞ ወደ እኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል ተደርጓል አለ። እርሱም እንኪያስ አባት ሆይ፣ ወደ አባቴ ቤት እንድትሰደው ለምንሃለሁ፣ አምስት ወንድሞች አሉኝና እነርሱ ደግሞ ወደዚህ ስቃይ ስፍራ እንዳይመጡ ይመስክርላቸው አለ። አብርሃም ግን ሙሴና ነቢያት አሏቸው፣ እነርሱን ይስሙ አለው። እርሱም አይደለም አብርሃም አባት ሆይ፣ ነገር ግን ከሙታን አንዱ ቢሄድላቸው ንስሐ ይገባሉ አለ። ሙሴንና ነቢያትንም የማይሰሙ ከሆነ ከሙታንም እንኳ አንድ ቢነሳ አያምኑም አለው ይላል።
Sunis akkana jedhee deebise: Yoos yaa abbaa, akka ati gara mana abbaa kootii Alaazaariin na ergitu sin kadhadha. Ani obboloota shan qabaatii akka isaanis iddoo dhiphinaa kana hin dhufneef inni dhaqee isaan haa akeekkachiisu. Abrahaam garuu isaan Musee fi raajota qabu, isaanuma haa dhaga'an jedhe. Dureessichis akkas miti, yaa abbaa koo Abrahaam, yoo warra du'an keessaa namni tokko gara isaanii dhaqee garuu isaan qalbii jijjiirratu jedheen. Abrahaamis isaan yoo Musee fi raajota hin dhageenye, yoo namni tokko warra du'an keessaa ka'e illee hin amanan jedheeni.
Interpretation ወደሚለው እንገባለን። ይሄ ማለት መደበኛ መጠይቆችን በመጠየቅ ዘመን ተሻጋሪውን መልእክት የምንፈልግበት ነው የሚሆነው እና እስቲ በዚህ ውስጥ ማን ማንን አያችሁ? የተጠቀሱ ገጸ ባህሪያቶች እነማን ናቸው?
መጀመሪያ ያየነው ሀብታሙን ሰው ነው። ከሀብትም ደግሞ ያለፈ ቅንጦተኛ ማለት እዚህ ጋር በ1980ው ትርጉም ቀይ ክፋይና ቀጭን ልብስ የሚለብስ ማለት ቅንጦተኛ የሆነ ሀብታም ሰው አይተናል። ከዛ ደግሞ በዛ ሀብታም ሰው ደጃፍ ላይ የሚኖር ቁስል የመታው ድሃ ሰው አይተናል።
ሌላ?
አብርሃም ተጠቅሷል።
በጣም ጥሩ። አብርሃም ተጠቅሷል።
ሙሴ ተጠቅሷል።
ሙሴ ተጠቅሷል። እሺ በቃሻል። ሁለት። ገነት ምን ብላለች? አብርሃምና ሲኦል I think ተቆርጧል ጽሁፏ። አብርሃምና ሲኦልን ጠቅሳለች። ፌቨን ፌቡ አብርሃም ብላለች። እሺ guest ላይ ቀጥሉ።
ነቢያትም እነሱም ያው ስማቸው እንትን ባይል ነቢያትንም በዚህ ስፍራ አይተናል።
እሺ አቢጊያ ነቢያት፣ ሚኪያም ደግሞ raajota ብሏል ወይም ነቢያት ብሏል።
እንዲሁም የሀብታሙን አምስቱ ወንድሞች።
እሺ thank you። ገነት ቀድማ ጽፋለች። የሀብታሙ አምስት ወንድሞች ብላ ጽፋለች። በጣም ጥሩ። እስቲ ምንድን ነው የሆነው? ምንድን ነው የሆነው? አሁን ወደ ትርጉሙ እንሂድ። ምን ሆነ? ምንድን ነው ያያችሁት?
ድሃ የነበረው ያ ምስኪን የነበረው በቁስል የተመታው ሰው በገነት ነበረ እንደገባኝ። ያኛው ደግሞ በገና ገሃነም ውስጥ ነበርና በስቃይ ውስጥ ነበር እና ያኛው ሰው ሄደህ ለቤተሰቦቼ ንገር፣ ቤተሰቦቼ እዚህ ስቃይ ውስጥ እንዳይገቡ ብሎ ይልከዋል። So እሱ ደግሞ አይ ምንም አያስፈልጋቸውም፣ አሉላቸው እዛ ነቢያት፣ እነሱ ይነግሯቸዋል አለው። ይሄን ካልኩ ሌላውን ደግሞ ሌሎች ይበሉት።
ጥሩ ነው። እስቲ ፍሰቱን ጠብቀን እንሄድ። እስቲ አሁን ይሄን ታሪክ ለምሳሌ ሰንበት ትምህርት ቤት ልታስተምሩት ነው እንበል፣ ህጻናትን ማለት ነው። እንዴት ነው የምትገልጹት? ከመጀመሪያ ጀምሩና story ነው ይሄ። Story telling ላይ ተረት እንኳን ሲነገር በእኛ ሀገር ምንድን ነው ተረት ተረት ተብሎ ነው የሚጀመረው አይደለ? ከዛ አድማጩን አንድ ሰው ነበረ ምናምን እያልን ነው የምንቀጥለው እና እንዲህ አይነት ባህል። ስለዚህ እስቲ ምንድን ነው ከመጀመሪያ ቁጥር እንጀምር። እስቲ ምንድን ነው ቁጥር 19 ላይ?
በመጀመሪያ ላይ አንድን ሰው እናያለን። የዛን ሰው አኗኗር በዚህ ስፍራ ላይ ይገልጽልናል መጽሐፉ። ያ ሰውም ሀብታም የነበረ የቅንጦት ኑሮም የነበረው ሰው ነው። በተቃራኒው ደግሞ
ያዥልኝ። በጣም ጥሩ። አሁን አንድ ባለጠጋ የቅንጦት አይነት ኑሮ የሚኖር ሰው ነበር። እዛው እሱ ደግሞ በሚኖርበት ቀጥ ቀጥ
ያ በዚሁ ደግሞ በባለጠጋ ቤት ወይንም ደጃፍ ፊት ለፊት የሚኖር የተቃራኒ ሕይወት ያለው አንድ ድሃና ከድህነትም ደግሞ ባለፈ ሰውነቱን በቁስል የተመታ ሰው ነበር። ይሄ ሰውም ደግሞ በዛ በባለጠጋው በር ላይ በሚኖርበት ጊዜ ቁስል ስለነበረበት ቁስሉን ውሾች መጥተው እስኪልሱ ድረስ በጣም የስቃይ ሕይወት የሚኖር ሰው ነበር። ሰው ሁለቱም የአኗኗር ልዩነት ቢኖራቸውም አንድ የሆነ ውጤት ይደርሳሉ። ማለትም ሁለቱም ይሞታሉ። ቀድሞ ያኛው ድሃው ወይም ደግሞ በባለጠጋው ደጅ ፊት ለፊት የሚኖር ያ ሰው ይሞታል። ከሞተም በኋላ ወደ አብርሃም ዘንድ ይሄዳል፣ ማለትም ወደ እግዚአብሔር መንግስት። ያኛውም በቅንጦት ህይወት የሚኖረው ባለጠጋ ሰው ድሃውን ሊረዳው ያልቻለው ሰው እሱም ደግሞ የሁሉም ሰው መጨረሻ ሞት ስለሆነ ሲሞትና ወደ ሲኦል ሲሄድ እናያለን። ልቀጥል ወይስ እዚህ ጋር?
እሺ እና ሌሎቹ ይቀጥሉ።
ድሃው በአብርሃም እጅ እንደታቀፈ መላእክቱ ወስዶ ወደሱ እንድታቀፍ ያደረገው ስለነበረ ሀብታሙ ደግሞ ስሞት ባለጠጋው ደግሞ ሞተና ተቀበረ። በሲኦልም በስቃይ ሳለ አሽቅቦ አብርሃምን በሩቅ አየና አልዓዛርም በእቅፉ እርሱ እየጮኸ አብርሃም አባት ሆይ ብሎ ስጠይቅ አባት ሆይ ማረኝ ብሎ ጠየቀ ሀብታሙ። በዛ ነበልባል እያሰቃየውና የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አልዓዛርን ጠይቅልኝ አለ አብርሃምን። አብርሃምም ግን አለ ልጄ ሆይ አንተ በሕይወት ሳለ መልካም እንደተቀበልክ አስብ ብሎ መለሰለት። አልዓዛርም እንዲሁ ክፉ አሁን ግን እርሱ በዚህ ይጽናናል፣ አንተም ትሰቃያለህ። ከዚህም ሁሉ ጋር ከዚህ ወደ እናንተ ሊያልፍ የሚፈልጉ እንዳይቻሉ ወዲያው ያሉ ደግሞ ወደ እኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል ተደርጓል አለ።
እሺ።
ማብራሪያው አሁን አያስፈልግም፣ ግን ሰውየው ወደ አብርሃም እሺ።
ያው እንትናችን step ላይ መጀመሪያ step ላይ ስላልነበርሽ ነው። ምንድነው የመጀመሪያው step ንባብ ነው። ንባብ ሲነበብ እናደምጣለን። ከዛ የተነበበውን ንባብ በውስጣችን እንይዝና እንደገና ደግሞ ስንናገር በራሳችን ቃላት እንናገረዋለን። ሁለተኛ ላይ አናነብም፣ just ንባቡ ማየት እንችላለን። ያንን ነገር ግን በራሳችን ቃላት እንገልጻለን። ይህንን የምናደርገው ለምንድን ነው? አንደኛ ነገር የንግግር ችሎታችን ይጨምራል። አንድን ነገር አንብቦ ማስረዳት ለማስተማር ለስብከት ሊሆን ይችላል፣ የልጆችን ፕሮግራም ትምህርት ላይ ሊሆን ይችላል። ያንን ለማድረግ አንቸገርም። ሁለተኛ ይህ ሀሳባችንን መግለጽ ነገራችን ይጨምራል፣ የንግግር ችሎታችን ይጨምራል። ስለዚህ አሁን ልክ አቢጊያ ምንድን ነው ያደረገችው ቅድም ወይንሸትም እንትን ብላለች።
Story ውን በቃል በራሳችን አንደበት ምን እናደርጋለን? እንናገራለን። ይህን ስናደርግ እየያዝን እንሄዳለን። ልክ ንባብ ላይ ካያችሁ ጥናት ላይ በትምህርት ቤት አንድን ነገር አንድ ጊዜ አንብባችሁት የተወሰኑ ነገሮች ነው እስቲ ያየኸውን ንገረኝ ስትባሉ የምትናገሩት። ድጋሚ አንብባችሁ ደግሞ አሁንም ንገረኝ ስትባሉ 75%ኡን፣ መጨረሻውንም አንዴ አንብብ ስትባሉ ሶስተኛው ላይ ሙሉ በሙሉ ንባቡን መያዝ ትችላላችሁ። ልክ እንደዚሁ ነው፣ ይሄ ጥናት ስለሆነ። ስለዚህ እስቲ story ውን አሁን አንድ ሰው ነበረ፣ ቅድም አቢጊያ ብለዋለች፣ ባለጠጋ የሆነ ሰው፣ እንደውም የእሷ መጽሐፍ የበለጠ ያብራራል እና
እሺ፣ አሁን ገብቶኛል። አሁን ምን ላይ እንዳላችሁ ገብቶኛል።
እሺ፣ ጠብቂኝ።
ልናገረው እችላለሁ። እሺ።
ጠብቂኝ። እና ቅንጦተኛ የሆነ ኑሮ የሚኖር ሰው ነበረ። እዛው ደግሞ ከሱ ደግሞ ተቃራኒ በሆነ መልኩ ድሃ የሆነ የተጎሳቆለ ቁስል የወረሰው፣ ከቁስሉ መውረስ ባሻገር ደግሞ ውሾች ቁስሉን የሚልሱት አንድ ድሃ ደግሞ እዛው አጠገቡ ይኖር ነበር ብላለች። ከዛስ ምን ሆነ ታዲያ? አሁን ታሪኩ ይቀጥላል አይደለ? እስቲ ቀጥሎ ያለውን ታሪክ አሁን ንገሪን ብሪቱ። ምን ሆነ? እነዚህ ሰዎች እየኖሩ ነበር። ቀጥሎ ምን ተከሰተ?
አሁን እየተናገርክ ያለው እህታችን ተናግራለች። አንድ ሀብታምና አንድ ድሃ መካከል ምን አይነት ታሪክ እንደነበረ ነው እግዚአብሔር ቃል እንደሚያስተምረን፣ ታሪክ ሳይሆን እውነተኛ የሆነውን። እና ሶስት ነገሮች እዚህ ላይ አብርሃም አለ፣ ሀብታም ሰው አለ፣ ደሃ አለ። በዚህ መካከል ድሃው ወደ መንግስተ ሰማያት ሲገባ፣ ሀብታሙ ወደ ሲቃይ ቦታ ሲወርድ፣ ጭንቀት ውስጥ ሲገባ፣ አልዓዛር እረፍት እንዳገኘ አየና አባቴ አብርሃም ሆይ፣ አንድ ጊዜ አልዓዛር እጁን ውሃ ነክቶ ምላሴን እንድነካልኝ እንዲያርፈው ፍቀድልኝ ይመቻል ከሆነ ብሎ ሲጠይቅ፣ አይ ልጄ ሆይ ይላል አባት አብርሃም፣ ያንተ ጊዜ ዓለም ላይ አልቋል። አንተ ዝናህ በዓለም ላይ ጨርስሃል። አልዓዛር ግን ዓለም ላይ ያለ ስቃይ ውስጥ ስለነበረ አሁን የሚያጽናናበት ቦታ መጥቷል፣ በአባቱ እጅ ላይ ነው ያለው ብሎ መለሰለት አብርሃምና በመካከላችን በጣም ገደል
በቃ እሺ፣ እዚህ ድረስ ከነገርሽን ሌሎቹ ደግሞ ቀጣዩን ይነግሩናል። እንግዲህ አሁን እንዳየነው ሁለቱም ሰዎች እንደ ማንኛውም ሰው ሲኖሩ ነበር። አንድ ቀን ግን ልትዘሉት የማይገባ ነገር ሞት ለሁሉም አይቀርም አይደለም። ሀብታምም ድሃም ይሞታል። መሸጋገሪያ ነው ሞት። ልክ ሞት መጣና በሞት ቅጽበት ውስጥ ወይም ከሞት በኋላ ወዲያውኑ የሚቀጥለው ነገር የሆነ ቦታ ነው የምንሄደው። እንግዲህ እዚህ ላይ እንደሚገልጸው ሁለት ቦታዎችን ጠቅሷል። ሁለት ቦታ፣ አንዱን ሲኦል ብሎታል፣ አንዱን ደግሞ የአብርሃም እቅፍ ብሎታል። ወደዛ ግን ትራንስፖርት ሲያደርጉ ወይም ሲሸጋገሩ ስለ አልዓዛር ሲናገር መላእክትም ወዴት ወሰዱት ነው ያለው? ወደ አብርሃም እቅፍ ወሰዱት። ሀብታሙ ሰው ደግሞ ራሱን የት ነው ያገኘው? በሲኦል ውስጥ አገኘ ይላል። ከዛስ ምን ሆነ? ቀጥሎ ያለውን ደግሞ ሌላ ሰው ይናገር። Thank you ብሪቱ። ከዛስ ምን ሆነ? መድገም ይቻላል። ያልደረሰውም ሰው ፎቶአችሁን ንኩና mic ክፈቱ።
እሺ ልቀጥል ካስሽ? እሺ፣ አሁን አንተ እንዳልከው መርሳት የሌለብኝን ነገር እኔም ረስቻለሁ። Thank you። ምክንያቱም አንድ ሀብታሙን ሰውዬ መቀብሩን ያኛው በመላእክት መወሰዱን አላስተዋልኩም ነበር። አመሰግናለሁ። ቅድም እንዳልነው ሰዎች ናቸው። ሁለት character አለ በዚህ ስፍራ ላይ። በኋላ ሁለቱ አለ። ያ በምድር ላይ በቅንጦት ሲኖር የነበረ እንደሞተ እንደተቀበረ ይሄ ክፍል ከነገረን በኋላ ይሄ ቅንጦተኛ ሰው ከተቀበረ በኋላ የሄደው ወደ ሲኦል ነው። ስለዚህ ይህ ሀብታም ሰው ወደ ሲኦል ከሄደ በኋላ አሻቅቦ ሲመለከት በሱ ደጃፍ ላይ ፍርፋሪ ሲመኝ የነበረና ቁስሉን በውሾች ሲላስ የነበረው ያ ደሃ ሰው አልዓዛር በአብርሃም እቅፍ ሆኖ ሲመለከተው እናያለን። ይሄ ሀብታም ሰው አላዛርን በተመለከተ ሰዓት በአብርሃም እቅፍ ድምፁን ከፍ አድርጎ ነው የጮኸው። ይህ ሀብታም በምድር ሲኖር አይጮህም ነበረ፣ ምክንያቱም የቅንጦት ኑሮ የነበረው ሁሉ የሞላለት ሰው ነበረ። ነገር ግን ከሞት በኋላ የስቃይ የሮሮ ህይወት ሲኖር እናያለን። በዚህን ጊዜ በዚህ ስቃይ ውስጥ ሆኖ ወደ አብርሃም በመጮህ አብርሃም አባት ሆይ እባክህ ራራልኝ ሲልም እንመለከታለን። እሱ ግን በምድር ባለበት ጊዜ በደጃፉ ላለው ለአልዓዛር እንዳራራለት ቤቱ ሊጠግብ የሚፈልገውን ያንን አልዓዛርን እንዳልተመለከተ ወይም ርህራሄ እንዳላሳየውም በዚህ ስፍራ ላይ ልንረዳ እንችላለን። ስለዚህ በዛ ስፍራ ላይ በተቃራኒ ሆኖ ህይወቱ በስቃይና በረሃብ በእንግልት ሲኖር የነበረው በስቃይ የነበረው የአልዓዛር በአብርሃም እቅፍ ሆኖ በእረፍት ውስጥ ሲኖር፣ ያ ደግሞ በቅንጦት የነበረው ሀብታሙ ሰውዬ ስሙ ያልተገለጸ በስቃይ ውስጥ ሲሆን በዚህ ስፍራ እናያለን። ስለዚህ የአብርሃም ምላሽ እንደዚህ ነበር። አብርሃምም በምድራዊ ህይወት ዘመን ብዙ መልካም ነገር አግኝተሃል። ማለትም በምድር ባለ ጊዜ አንተ በጣም ጥሩ የሆነ life ነበረ፣ ግን በዛ ጥሩ life ውስጥ አንተ ጥሩ ማድረግ ያልቻልክ ሰው ነህ የሚል አይነት መልእክት ወይም ምላሽ ይሰጠዋል። ስለዚህ በዚህ ምላሽ መሰረት ቶሎ ብሎ በምድር ያሉትን ያልሞቱትን ወይም እድል ያላቸውን ወንድሞቹን በማሰብ አብርሃምን እንደው ከሞቱት መካከል ወይም ደግሞ በዚህ ካሉት አንዱን እንዲልክ ሲማጸነው እናያለን። አብርሃም ይሄንን ጥያቄውን ሳይቀበለው ሲቀር ወይም ደግሞ በምድር ያሉትን እግዚአብሔር ከዚህ በፊት የላከላቸውን ሙሴንና ነቢያትን መስማት እንዳለባቸው ያስረዳዋል። እነዚህን ግን ባይሰሙ በቃ እግዚአብሔር ከዚህ እነሱ እንዲሰሙ ሙታንን ማስነሳት እንደማይገባው የላከውን ያንን ቢያምኑና ቢሰሙ ሕይወት እንደሚሆንላቸው ያንን ባይሰሙ ግን የእሱ ዕጣ ፈንታ እንደሚደርሳቸው ተረድቻለሁኝ። ስህተት ቢኖረኝ አስተካክሉኝ። ተባረኩ።
Thank you፣ ጌታ ይባርክሽ። እሺ፣ ቀጥሉ። የሚቀጥል ሰው ካለ።
Iddoon kun wanta inni ibsuu barbaadu sooressi sunis akka jirutti ta'ee hiyyeessonni sunis akka jirutti ta'anii gaama isaatti namoota yookiin Abrahaam isaanii fi yoo Musee fi raajota hin dhageenye yoo ta'e, yoo namni tokko warra du'an keessaa ka'e illee hin amananii jedhe. Isaanii yoo dhageessan, raajotaa fi Musee yoo dhageessanii, isaanii yoo dhageessan ta'e, isaanumarraa dhageessanii deddeebitu yookiin qalbii diddiirattu, jireenyatti dhuftu. Dhoksaa isaanitti fakkaata jechaadha inni kun gara jireenyaatti dhuftu. Dureessi sunis akkana jedhee deebise: yoosi abbaa akka ati gara mana abbaa kootii Alaazarii na ergitus sin kadhadha gaafa inni jedhu, ani obboloota shan qabaate akka isaan iddoo dhiphinaa kana hin dhufneef dhaqee isaan nan akeekkachiisu na isaanii na akeekkachiisu jedhee gaafa inni taasa'u, Abrahaam garuu isaan Musee fi raajota yoo qabu, isaan Musee fi raajota qabu, isaanuma haa dhaga'anii jedhee deebiseefidha. Isaanuma bichaa jechuudha. Isaanuma haa dhaga'anii. Dureessichis akkas miti yaa abbaa koo Abrahaam, yoo warra du'an keessaa namni tokko gara isaanii dhaqee garuu isaan qalbii jijjiirratu jedheenidha. Abrahaamis isaaniin yoo Musee fi raajota hin dhageenye, yoo namni tokko warra du'an keessaa ka'e illee hin amanan jedheenidha gaafa isaatti jechaadha. Kanaaf wanta inni yaada dubbachuu barbaade warra isaan biraa dhaga'uun isaanirra akka jiraatu jechaadha. Ganaa jechaadha. Yesuus sunis waan rakkate baay'ee ta'uu qabaatee jiru.
መጀመሪያ አካባቢ ላይ ቀይ ልብስ እና ቀጭን የተልባ እግር የለበሰ ሰው ባለጠጋ ሰው አለ፣ ድሃ ሰው ደግሞ እንደዚሁ። ሁለቱም ሲኖሩ ነው የምንመለከተው። እና በዚህ ክፍል ውስጥ ከላይ በተጠቀሰችው አሁን በጠቀሱት በሁለቱ ሰዎች መካከል ስለ ኑሮ ምንድን ነው የምትማሩት ነገር? ምን ያስተምራችኋል ስለ ኑሮ? ባለጠጋውና ድሃው አልዓዛር ይኖሩበት የነበረ life ምን ያስተምረናል ስለ ኑሮ?
የምማረው እኔ በግሌ፣ ሁላችንም የራሳችን መረዳት ስላለን፣ በሁለቱ መካከል ሰማይ ከምድር እንደሚርቀው በጣም የተለያየ የህይወት አኗኗር አለ።
በጣም ጥሩ። አሁን በጣም ጥሩ አድርጊልኝ። በሁለቱ መካከል የሰማይና የምድር ያክል የኑሮ ልዩነት። ስለዚህ ሰው ምድር ላይ ሲኖር በኑሮ ደረጃ ምን ሊሆን ይችላል ማለት ነው? ሊለያይ ይችላል።
ሊለያይ።
በጣም ጥሩ፣ ቀጥይ።
አዎ፣ ልዩነታቸውም በጣም ማለት የተራራቀ ነው። ሀብታሙ ሰው ከሀብት ያለፈ ደግሞ የቅንጦትም ነው። ልብሱ ራሱ ልብሱን ሲገልጸው ኢየሱስ ክርስቶስ ቀይ ይለውና ምን ይላል? ቀይ ክፋይና ቀጭን ልብስ፣ በጣም የተቀናጣ ማለት ነው። ከዛ በኋላ ደግሞ ምን አለ? እርሱም በየቀኑ ተድላና ደስታ በማድረግ በቅንጦት ይኖር ነበር። በየቀኑ እሱ ጋር ምንድነው? ደስታ ነው፣ ተድላ ነው፣ ቅንጦት ነው።
ስለሱ ሲናገር ማለት daily life ኡን ሲያብራራልን ምን አለ? እርሱም በየቀኑ አለ በተድላና ደስታ በማድረግ በቅንጦት ይኖር ነበር። ኑሮ በቃ እንደዚህ ተድላ ነው፣ ደስታ ነው፣ ቅንጦት ነው። ከዛ መላ ሰውነት ከዛ ደግሞ በተቃራኒው መላ ሰውነቱ በቁስል የተወረሰ አልዓዛር የሚባል አንድ ድሃ ደግሞ በሀብታሙ ቤት ደጃፍ ተኝቶ ነበር። ይህም ድሃ ከሀብታሙ ማዕድ ይላል የሚወድቀውን ፍርፋሪ ለመመገብ ይመኝ ነበር። ያኛው በየቀኑ በተድላ በቅንጦት በደስታ ይኖራል። ይሄኛው ደግሞ በተቃራኒ በዛኛው ደጃፍ ላይ ሆኖ ምግብ አይደለም ከተመግበው ከወደቀው ከፍርፋሪው ይጠግብ ዘንድ ይናፍቅ ይመኝ እንደነበረ እናያለን። እና ይህም ደሃ ይላል ከሀብታሙ ማዕድ የሚወድቀውን ፍርፋሪ ለመመገብ ይመኝ ነበር፣ ውሾችም እየመጡ ቁስሉን ይልሱ ነበር ይላል። ያኛው ለሰውነቱ ቀጭን ልብስ ያውም የሆነ ከተልባ ማለት የሆነ የሚለብስ፣ ይሄኛው ግን የሚበላው የለ፣ ቆስሎ እንኳን ቁስሉን የሚታከምበት የለ። ቁስሉ ይብስ ዘንድ ደግሞ ውሾች መጥተው ቁስሉን እንደሚልሱት ውሾችን እንኳን የሚከላከልበት አቅም እንደሌለው እናያለን። በጣም በቃ እየወደቀ life እና
ኑሮ ልዩነቱን አሳይታናለች። ያለው ነገር ሰማይና የምድር ያክል ነው። ይሄኛው ሚላስ ፍርፋሪ ሁሉ እስከ መፈለግ ለውሾች የሚጣለውን ደርሷል። ይሄ ደግሞ ውሃ ቀጠነ የሚል አይነት life ነው የሚኖረው። የመረጠ ይሄ አይመጠነኝም፣ ይሄ አይሆንልኝም፣ ይሄን ቀይሩት፣ ይሄ ቀጥኗል፣ ወፍሯል እያለ የሚኖር ነው። ሁለቱም የተሰጣቸውን ነው የሚኖሩት። እንግዲህ ካየን ማንም ሰው ሲወለድ ድሃ ሆኖ አይወለድም፣ ሀብታም ሆኖ አይወለድም። ግን በምድር ላይ ስንኖር ሰዎች ባላቸው ነገር ልዩነት መካከላቸው ላይ ሊፈጠር ይችላል። ልዩነት ሊፈጠር ይችላል። ያው የዚህ ዓለም ሰዎች ሲናገሩ አንዳንዴ ሰዎች ሲሰክሩ የሚናገሯት ንግግር እኔ ግን እንደ ቁም ነገር ነው የምጠቀማት እና ዓለም ዘጠኝ ናት ይላሉ። በቃ 10 ሞልታ አታውቅም፣ አትጨነቅ ምናምን ይላሉ። እኔ ሁሌ ዘጠኝ ናት ማለት ጎዶሎ ናት ነው። ምን ማለት ነው? Perfect አይደለችም፣ ፍጹም አይደለችምም። ፍጹም የሆነም ስራ አትሰጥም። Just ለምሳሌ አንዱን ሀብታም ታደርገዋለች፣ አንዱን ድሃ። አንዱ ጋር የሆነ ነገር ሞልቷል፣ አንዱ ጋር ደግሞ የሆነ ነገር ጎሏል። እዛኛው ጋር የሞላው ነገር ለዚህኛው ጉድለት ነው፣ እዚህኛው ጋር የጎደለው ነገር ደግሞ ለዛኛው ሙላት ነው። እና እኩል የሚባል life ምድር ላይ የለም፣ የለም የትም ቦታ ላይ። እንደዚህ ከሆነ እንግዲህ ሁለቱም ያሉበትን ነገር ከሆነ የሚኖሩት ምን ይላሉ? I think ዶክተር ማይልስ ነው፣ ድሃ ሆነ መወለድ ችግር የለውም፣ ድሃ ሆነ ከሞትክ ግን ችግሩ ያንተ ነው ይላሉ። Just አንድ ሰው በመስራት ራሱን መቀየር ይችላል የሚለውን ለማጠናከር የተጠቀሙበት ነው። ከዚህ ጋር የሚሄድ አይደለም። ግን እዚህ ቦታ ላይ ሀብታም አለ፣ ድሃ አለ። ኢየሱስ by the way ምሳሌ ማለት creativity ነው። አንድን ለማስተማር የምንጠቀመው እኛ ሀገር አሁን አንድ ሰው ነበር ሀብታም፣ ሲሄድ ሲሄድ ሞት አገኘው፣ ከዛ እግዚአብሔር አገኘው እያሉ የእኛም ሰዎች ለማስተማሪያነት ቁም ነገር የሚያስተምር ግን ፈጠራ የሆነ ነገር ይነግሩናል። ልክ እንደዚሁ ነው። ኢየሱስ ክርስቶስም ለወቅቱ ይመጥናል ያለውን ነገር create አድርጎ ነው እያስተማራቸው።